ዛሬ እንግዲህ እግዚአብሔር መጎብኘትን ይጎበኛችኋል ነው። ይሄ ወር ደግሞ እንደነገርኳችሁ የመገናኘት ወር ስለሆነ፣ እግዚአብሔር ከያዘላችሁ ነገር ጋር የምትገናኙበት ወር ስለሆነ የእግዚአብሔር የጉብኝትም ወር ነው። ጌታ ይባረክ። ኢየሱስ ጌታ ነው። ስለዚህ በዛ መንፈስ ሆናችሁ እንድትሰሙኝ እላለሁኝ። ግን ርዕስ መያዝ ከፈለጋችሁ እግዚአብሔር መጎብኘትን ይጎበኛችኋል። ለራሳችሁ ስትጽፉት ግን እግዚአብሔር መጎብኘትን ይጎበኘኛል ወደ ራሳችሁ ታደርጉታላችሁ ማለት ነው። ሃሌሉያ። የእግዚአብሔርን ቃል ከኤርምያስ ምዕራፍ 29 ቁጥር 10 እስከ 14 ያለውን የጌታን ቃል አነብላችኋለሁኝ። እንደዚህ ይላል። እግዚአብሔር እንደዚህ ይላል፣ 70 ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁኝ፣ መልካሚቱንም ቃሌን እፈጽምላችኋለሁ። ለእናንተ ያለኝን እቅድ አውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። እናንተም ትጠሩኛላችሁ፣ ቀርባችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁኝ ይላል እግዚአብሔር። ከምርኮም እመልሳችኋለሁ፣ እናንተንም ከበተንኩበት አገርና ስፍራ ሁሉ እመልሳችኋለሁ ይላል እግዚአብሔር። በምርኮ ምክንያት ወደ አስለቀቅኳችሁ ምድር እመልሳችኋለሁኝ ብሎ ይናገራል። ክብር ለኢየሱስ ይሁን። ትርጉሙን ነው ያነበብኩላችሁ። ምናልባት እናንተ በመደበኛው እየተከተላችሁኝ ከሆነ ትንሽ የቃላት ይሄኛው ማብራሪያ በደንብ አድርጎ ያብራራዋል። ግን ትርጉሙ ስላነበብኩት ነው፣ ሌላ ነገር አይደለም። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። አሁን ያነበብኩት የመጽሐፍ ቅዱስ ክፍል የኤርሚያስ መጽሐፍ ነው። ሁላችሁም ታውቁታላችሁ። ኤርሚያስ ምዕራፍ 28 29ን አንድ ላይ ብታነቡት ነገሩ ደህና አድርጎ በራ ብሎ ይረዳቸዋል። ጌታ ስሙ ይባረክ። ሃሌሉያ። ዛሬ በጌታ በኢየሱስ ስም መልካም የሆነው የእግዚአብሔር ትንቢታዊ ቃል ይረፍባችሁ። አዎ፣ ትንቢታዊ ቃል በሉ እስቲ። ትንቢታዊ ቃል ከሆነ ሁለት አፍ እንዳለው ሰይፍ ነው አይደለ? ነገርን የመቁረጥ፣ ህዝቡን እኮ በነቢያቱ እጅ ምን አላቸው ይላል፣ መራቸው ይላል አይደለ? ቃል ነው የሚናገሩት፣ ሌላ ነገር አይደለም። ቃል ግን ሲናገሩ ታሪክ የሚቀይር ቃል ነው። ወንዝ ባህር የሚከፍል ቃል ነው። ከሰማይ መና የሚያወርድ ቃል ነው። ሃሌሉያ። አቅርቦትን የሚያደርግ ቃል ነው የሚናገሩት፣ ዝም ብሎ አይደለም። ቃል ሲባል የነቢያት ቃል ከተባለ ከመንፈስ ዓለም የማቅረብ ጉልበት አለው ማለት ነው። ስለዚህ ዛሬ ለእናንተም ትንቢታዊ ይሆንላችሁ። አራሹ ከአጫጁ ጋር ይገናኛል ካለ ለእናንተም ይሄ ቃል ትንቢታዊ ከሆነላችሁ እግዚአብሔር ከነገራችሁ ጋር ያገናኛችኋል። እንደምታውቁት አሁን ያነበብኩት የኤርሚያስ ነብይነት ራሱ ለማፍረስ፣ ለመንቀል፣ ለመገልበጥ፣ ለመገንባትም ነው። ማፍረስ ብቻ አይደለም። እና መጽሐፍ ሲናገር ታፈርስ፣ ትገለብጥ፣ ትገነባ፣ ትነቅል፣ ትተክል ዘንድ ትገነባም ዘንድ ቃሌን በአፍህ ምን ብያለሁ አለው፣ አኑሬአለሁኝ ብሎን ነው። ስለዚህ ሰውየው የመንቀልም የመትከልም ቃል አለው። እግዚአብሔር ስሙ ይባረክ። ሃሌሉያ። በመንቀያው ቃል ሲነቅላቸው ሲናገር ምን አለ? 70 ዓመት እግዚአብሔር አምላክ በባቢሎን ምርኮ ምን ይላችኋል አለ፣ ይልካችኋል። 70 ዓመት ትሄዳላችሁ፣ በዛም በባርነት ምን ይሏችኋል አለ፣ ይገዟችኋል ብሎ ትንቢት ተናገረ። እግዚአብሔር ስሙ ይባረክ። ሃሌሉያ። እና ነገስታቱ ሳይቀሩ በዚህ ቃል አማካኝነት አይኖቻቸውን እያወጡ በቃ በጣም በአሰቃቂ ሁኔታ ወደ ባቢሎን ወሰዷቸው፣ ምርኮ ተደረጉ። በዛ ግን እግዚአብሔር የተናገረው ቃል 70 ዓመት የሚባል ቀን ቆጥሮላቸዋል፣ ቁጥር አስቀምጦላቸዋል። ይሄ 70 ዓመት ሲፈጸም ምን እላችኋለሁ አለ እግዚአብሔር፣ እጎበኛችኋለሁ፣ መልካሚቱን የተስፋ ቃሌን ምን እላለሁ አለ፣ እፈጽምላችኋለሁ አለ። ዛሬ በጌታ በኢየሱስ ስም መልካም የሆነው ተስፋ ቃል በላያችሁ ላይ ይፈጸምላችሁ። መልካም ተስፋ ቃል በሉ እስቲ፣ በህይወቴ ላይ ይፈጸማል በሉ። ያው በህይወታችሁ እኮ በምድር ላይ ህይወት በጣም ብርቱ ሰልፍ ነው። አንዳንድ ጊዜ ተግዳሮት ህይወታችሁን ያጋጥማችኋል። አንዳንዴ ተስፋ ትቆርጣላችሁ፣ አንዳንዴ ትወድቃላችሁ፣ አንዳንዴ ደግሞ ምን ትላላችሁ? ትነሳላችሁ። ወድቃችሁ ግን ምን አትሉም፣ አትቀሩም። እግዚአብሔር ስሙ ይባረክ። መልካም የሆነ ተስፋ ቃል ደግሞ እግዚአብሔር ይፈጽምላቸዋል። እዚህ ጋር አሁን የነገርኳችሁ የመጽሐፍ ቅዱስ ክፍል ላይ 70 ዓመት ባርነቱ በጣም የከበደ ስለነበረ አንዳንድ ነቢያቶችም ተነስተው no በቃ እግዚአብሔር 70ውን ዓመት ሽሮታል፣ 2 አድርጎላችኋል ብለው ተናግረዋል። ታውቃላችሁ አይደለም? አናንያ የሚባለው ነቢይ መጥቶ 68ቱ ምን ብሏል አለ? ተቀንሷል። ደስ ይላል። ዛሬ በእግዚአብሔር ጊዜ ትወጣላችሁ። በእግዚአብሔር ጊዜ ካልሆነ እኮ እኔ አሁን ብራራላችሁ አንድ ሰው አሁን ፓስተርዬ እኔ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ ብሎ ሲነግረኝ ውስጤ መቼም ይራራል አይደል? ስራራ በጌታ በኢየሱስ ስም ውጣ ብሎሃል ብለው አይወጣም ሰውዬው። እኔ ነኝ የራራሁለት። ከዛ ነገር ለመውጣት መለኮት ሊራራ ይገባል። አይደለም ወይ? እግዚአብሔር ራሱ ምን ብሎ ይናገራል? ብዙ ቦታ እኔ ራራላችኋለሁኝ ይላል አይደል? እግዚአብሔር ከራራ በነቢያቱ በኩል ሲናገር ያወጣቸዋል። ነገር ግን እግዚአብሔር ሳይራራ የሚራሩ ሰዎች አሉ አይደል? በጣም ይራሩ። ስታለቅሱባቸው ፊታቸው ምን ይሻላል ይሉና ከምታለቅስ ቆይ በቃ ብሎ ወይ ከሚያለቅስ ብሎ 70ውን ዓመት 2 ዓመት ብሏል ጌታ ይሏቸዋል ማለት ነው። ነቢዩ እንደዛ ይመስለኛል። ህዝቡ ባርነት ውስጥ በጣም እየከበደው ስለነበረ መጣና ኤርሚያስ ተሸክሞት የሚሄደውን ቀንበር ከላዩ ላይ ሰብሮ እግዚአብሔር አምላክ የ70ውን ዓመት ቀንበር ከላያችሁ ላይ እንደዚህ አድርጎ ምን ብሏል አለ? ሰብሮታል አለ ማለት ነው። ህዝቡም ካህናቱም ደስ አላቸው ይላል። እግዚአብሔርንም አመሰገኑ ይላል። 70 ዓመት ተቀነሰልን ብለው እልል አሉ ብሎ መጽሐፍ ቅዱስ ይናገራል። በጌታ በኢየሱስ ስም መልካሚቱ ተስፋ ቃል ለእናንተ ይሁንላችሁ። እና ሲሰብር ኤርሚያስ በቃ ምንም አላለውም። መከራከር እኮ በጣም ከባድ ነው። አልተከራከረውም። በቃ እሺ አንተ ነብይ ነህ፣ ያው ህዝቡም ይቀበልሃል፣ እኔም ደግሞ ነብይ ነኝ፣ ህዝቡ ይቀበለኛል። ግን በእኔም ከኔም ካንተም በፊት ነቢያቶች ነበሩ አለ። ከኔም በፊት ነቢይ ነበር፣ ካንተም በፊት ነቢይ ነበር። እና ያኔ በነበረው ሁኔታ ሲመዘን ትንቢት የሚባለው ነገር ሲመዘን ነቢዩ ተናግሮ ካልሆነ ያ ነገር ምንድን ነው አለ? ውሸት ነው ማለት ነው፣ ውድቅ ነው ማለት ነው። ስለዚህ ከሆነ ይፈጸም ብሎት ሄደ። ሲሄድ ጥቂት እንደሄደ እግዚአብሔር መጣና ሂድና ለአናንያም ለህዝቡም እንደዚህ ብለህ ንገራቸው አለው ጌታ። አናንያ የሰበረው የምን ቀንበር ነው አለ? የእንጨት ቀንበር ነው። እኔ ግን የብረትን ቀንበር አድርጌባችኋለሁ ብለህ ንገራቸው አለው። ከበደ አልከበደም? ከበደ። እግዚአብሔር ቸር ነው በሉ እስቲ። እንግዲህ ምዕራፍ 27 እና 28 ስታነቡ ይህንን ነው የምታገኙት። ምዕራፍ 29 ላይ ግን ጌታ መጣ። ሃሌሉያ! ኢየሱስ ጌታ ነው። በቃ ይሄ ነቢይ ስላሳሳቸው ልተዋቸው አላለም ጌታ። መጣና በነቢዩ በኤርሚያስ በኩል ድጋሚ ተናገራቸው። 70 ዓመት በተፈጸመ ጊዜ እኔ እግዚአብሔር መልካሚቱን ተስፋ ቃሌን ምን እልላችኋለሁ አለ? እፈጽምላችኋለሁ። እናንተ ትሹኛላችሁ፣ እኔ ደግሞ ምን እላለሁ አለ እግዚአብሔር፣ እገኛለሁኝ። ሃሌሉያ! በፍጹም ልባችሁ ከሻችሁኝ ከፈለጋችሁኝ ታገኙኛላችሁ ብሎ እግዚአብሔር ተስፋ ቃል ተናገረ። ሃሌሉያ ሃሌሉያ። ዛሬ በጌታ በኢየሱስ መልካሚቱ ተስፋ ቃል በሕይወታችሁ፣ በልጅነታችሁ፣ በማንኛውም ዘመን የተነገረባችሁ በኢየሱስ መፈጸም ይጀመር። መልካሚቱን ተስፋ ቃሌን እፈጽማለሁኝ ብሎ እግዚአብሔር አምላካችን ተናገረ። እግዚአብሔር የተናገረው ነገር እንዲፈጽም እኛ በሕይወታችን ምንድን ነው ማድረግ ያለብን? እግዚአብሔር ይናገራል። ሁለት ነገር እንድትይዙ እፈልጋለሁ። ሐሙስም ሳስተምርበት ስለነበር ይሄንን ጉዳይ ትንቢት የሚባለውን ነገር ለሁላችሁም ይሄም እንደ መሰረት ነገር ይሁናችሁ። አሁን የምነግራችሁ ነገር በሁለት መንገድ ልትይዙት ይገባል። አንደኛ እግዚአብሔር አምላክ ትንቢት በሰዎች ነው አልፎ የሚናገረው አይደለም። በሰው አልፎ ሲናገር እግዚአብሔር በሁለት አይነት ነገር ይናገራል። አንደኛው የሚናገረው ሁኔታዊ የሚባለው ነው። ሁኔታዊ ማለት ሊፈጸምም ላይፈጸምም የሚችል ትንቢት ይናገራል። እውነቴን ነው የምነግራችሁ። አሁን ሁሉም ትንቢት ይፈጸማል ብሎ የሚያስብ ሰው የዋህ ሰው ነው። ሁሉም ትንቢት አይፈጸምም። ሁኔታዊ የሚባለው ትንቢት ባህሪውን ልንገራችሁ።
ሁኔታዊ የሚባለው ትንቢት እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ የሚል ትንቢት ሰምታችኋል አይደለም? የምድርን በረከት ትበላላችሁ ትክክል ነው። ግን ምንድነው? እንዴት ነው የሚበሉት? እሺ ሲሉ ምን ሲሉ ነው? ሲታዘዙ። ሁኔታዊ ይባላል። ከሰውየው የሚጠብቀው ነገር አለ ማለት። ይሄንንና ይሄንን ብታደርግ ይሄንን አደርግልሃለሁኝ ብሎ ከተናገረ እግዚአብሔር ሰውየው ማድረግ ያለበት ነገር አለ ማለት ነው። ለምሳሌ እግዚአብሔር አምላክ ዶክተር አደርግሃለሁ ብሎ አንድን ሰው ቢናገረው ወይንም ኢንጂነር አደርግሃለሁ ብሎ ቢናገረው ትምህርት ቤት መሄድ ይጠበቅበታል አይደለ? ትምህርት ቤት ሄዶ engineering ማጥናት የሆነ ነገር ማድረግ አለበት። እግዚአብሔር ዶክተር አደርግሃለሁ ኢንጂነር አደርግሃለሁ ብሎ ተናግሮኛል ብሎ ቁጭ ቢል አይሆንም። በአብዛኛው እግዚአብሔር ባርክሃለሁ ብሎ የሚናገራቸው ነገሮች የሰውን ሁኔታ ይጠብቃሉ። እባርክሻለሁ ሲል እግዚአብሔር አምላክ ቁጭ ብሎ አንዳንድ ሰው እንደዛ ነው፣ አይንቀሳቀስም። ስራ ምናምን ወጣ ገባ አይልም። ሰው ቁጭ ይላል። እግዚአብሔር ባርክሃለሁ፣ investor ባለጸጋ አደርግሃለሁ ምናምን ብሎኛል ብሎ ቁጭ ይላል። የሰውን ነገር የሚጠብቁ ትንቢቶች አሉ። የሰውን ሁኔታ የሚጠብቅ ነው። አንደኛ ይሄ ነው። ከኛ የሚጠብቀው ነገር አለ። ሁኔታዊ ይባላል ይሄ። ሁለተኛው ግን እግዚአብሔር ራሱን ተማምኖ የሚናገረው የትንቢት ዓለም አለ። እኔ እግዚአብሔር ይሄንንና ይሄንን አደርጋለሁኝ ብሎ ይናገራል። እግዚአብሔር ስሙ ይባረክ። ሃሌሉያ። አሁን ለምሳሌ ለእስራኤል ከተበተናችሁበት ምን እላችኋለሁ ይላል፣ ሰበስባችኋለሁ ብሎ ትንቢት ይነግራል። የእነሱን ሁኔታ አይፈልግም ይሄ። ወይንም 70 ዓመት ሲፈጸም እመልሳችኋለሁ የሚለው ትንቢት የእነሱን ሁኔታዊ ነገር አይጠብቅም። እግዚአብሔር ተናግሯል። ለ70 ዓመት በባቢሎን ምን ትላላችሁ? ትቆያላችሁ። 70 ዓመት ሲፈጸም ምን እላችኋለሁ? እጎበኛችኋለሁ። ይሄ እግዚአብሔር ቃል ነው። ልክ 70 ዓመት ሲሞላ እግዚአብሔር ሰዎችን ያስነሳል። ከዛ በኋላ ከምርኮ ከባቢሎን ወደ ሀገራቸው ይመልሳቸዋል። ይሄኛው የእነሱን ሁኔታ አይጠብቅም። አንዳንዴ የእኛን ሁኔታ ሳይጠብቅ እግዚአብሔር በጣም ትልቅ ነገር ይናገራል በሕይወታችን። ይሄ በጣም ደስ ይላል አይልም? በቃ ብትደክሙ ያነሳችኋል፣ ብትወድቁ ያነሳችኋል፣ ብታዝኑ ያጽናናችኋል። ምንም ነገር ቢሆን የእግዚአብሔር ጣልቃ ገብነት አለው እሱ። እግዚአብሔር ሲናገራችሁ ከእኔ የሚጠበቀው ነገር ምንድን ነው ብሎ ማሰብ በጣም ያስፈልጋል። ሁኔታዊ ካልሆነ የእናንተን ሁኔታ አይጠብቅም። በቃ ነገሩ ይፈጸማል፣ ግድ የላችሁ። ከተናገራችሁ ግን እናንተ ይሄ ነገር እግዚአብሔር ራሱን ተማምኖ የተናገረኝ ነው ወይስ ደግሞ ከኔ የሚጠበቀው ነገር አለ ወይ ብሎ ማሰብ በጣም አስፈላጊ ነገር ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ አስፈላጊ ስለሆነ ከኛ ምንድን ነው የሚጠበቀው ነገር? ትንቢት ሲነገርብን፣ የእግዚአብሔር ድምፅ በሕይወታችን ሲመጣ እኛ ምን እናድርግ? የእግዚአብሔር ቃል ከመጣላችሁ፣ ትንቢት ከመጣላችሁ የመጀመሪያ ማድረግ ያለባችሁ ነገር እግዚአብሔርን በፍጹም ልባችሁ መፈለግ። እግዚአብሔርን ፈልጉ በሕይወት ትኖራላችሁ። መጽሐፍ ነው የሚናገረው። እግዚአብሔር የማይፈልጉትን እኮ አይፈልግም አይደለም? ፈልጉ ታገኛላችሁ እኮ እኛ የሆነ ቁስ ነገር ብቻ አይደለም እኮ፣ ራሱን እግዚአብሔርን ነው አይደለም ወይ? እግዚአብሔርን መፈለግ ያስፈልጋል። በሉ እስቲ። አዎ፣ በፍጹም ልባችሁ ከሻችሁኝ ምን ትለኛላችሁ አለ ጌታ፣ ታገኙኛላችሁ፣ እኔም እገኝላችኋለሁኝ ብሎ እግዚአብሔር ተስፋ ቃል ሰጥቷል። ስለዚህ ትንቢት በሕይወታችን እንዲፈጸም የምንፈልግ ከሆነ የመጀመሪያው እግዚአብሔርን መፈለግ ነው። ከሁኔታዎች ውጪ አረገ አላረገ የራሱ የእግዚአብሔር ጉዳይ ነው። እሱ እግዚአብሔርን ሲያደርግልን ሲያደርግልን ብቻ የምንከተል፣ ምንስቀው ራሱ ሲያደርግልን ብቻ ከሆነ እግዚአብሔር በዛ አይነት ልጅ አይደሰትም። ብዙ ጊዜ እንደዛ ነና፣ ሲያደርግልን ነው ምንስቀው አይደለም። እግዚአብሔር ደግሞ በባህሪያችን መስራት እኛን መስራት ሲፈልግ ደግሞ ዝም ብሎ ነው የሚያየን። አንዳንዴ የምንወስደውን እርምጃ፣ የምናስበውን ሀሳብ ምናምን check ያደርገዋል። ዝም ይለናል። ዝም ብሏችሁ ከሆነ ጠልቷችሁ አይደለም። Serious ላይጠላችሁ ወዷችኋል። ከእናንተ ጋር በኪዳን ታስሯል። ሲወዳችሁም ደግሞ ነገሮችን አይቶ አይደለም የወደዳችሁ።
ገና ኃጢአተኞች ሳለን ክርስቶስ ኢየሱስ ስለኛ ሞተ። የወደደን በዚህ መንገድ ሊተወን አይችልም። ዝም ሲለኝ ተወኝ የልጅ ባህሪ ነው። እግዚአብሔር አይተውም በሉ እስቲ። ምን አይቶ ቀረበህና በሉት። አጠገብ ምን አይቶ ይተውሃል በሉት። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ጌታን መፈለግ፣ በፍጹም ልብ መፈለግ ያስፈልጋል። እግዚአብሔር ብቻ እንደሚያስፈልጋችሁ አውቃችሁ ከሚያስፈልጓችሁ ነገር በላይ እግዚአብሔር ያስፈልጋችኋል። እግዚአብሔር ያስፈልገኛል በሉኝ እስቲ። አዎ፣ በቃ ጉለታችሁ ይኸውላችሁ፣ ሰው ስሪቱ ምን አይነት መሰላችሁ? የሆነ ክፍተት አለበት፣ እግዚአብሔር ብቻ የሚሞላው። ሁሉን ነገር አግኝቶ መኪና፣ ቤት፣ ልጅ፣ የፈለገውን ነገር አድርጎ የፈለገው ዓለም ላይ እየዞረ እየኖረ የሰው ልጅ ክፍተት አለበት። ክፍተቱ ራሱ እግዚአብሔር የሚሞላው ነው። ስለዚህ የሌላችሁን ነገር እያያችሁ እግዚአብሔርን ከህይወታችሁ አታስወግዱት። እግዚአብሔር ያስፈልጋችኋል። መጽሐፍ ቅዱስ ሲናገር በሌላ መንገድ ነው የሚናገረው፣ ግን ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ምን ይልላችኋል አለ? ይጨመራል። ስለሚጨመረው ነገር ብላችሁ እግዚአብሔርን ከህይወታችሁ አታስወጡ። ስለዚህ የተነገረባችሁ ቃል እንዲፈጸም ከፈለጋችሁ የመጀመሪያ ፍላጎታችሁ ማን ይሁን? እግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሁለተኛው ግን መጠበቅ በጣም ያስፈልጋል። ትንቢት ብዙ አይነት ከመንፈስ ዓለም ስለሆነ የሚመጣው ብዙ አይነት አቅጣጫዎች አሉት። አንዳንዱ ነገ ተብሎ ነገ የሚሆን፣ እግዚአብሔር ራሱ ሲናገር ራሱ እግዚአብሔር በሰው ሳይሆን በቀጥታ እግዚአብሔር ለሰዎች ሲናገራቸው ራሱ በጣም አጓጊ አድርጎ ነው የሚናገረው። በጣም አጓጊ ነገ የሚሆን ይመስላል። ነገ የሚሆን ብዙ ጊዜ ነው እንደዛ። አብርሃምን እኮ ጠርቶት አውጥቶት ነገ የሚሰጥ ልጅ የሚያስወልደው ነው የሚመስለው ሲያወራው። እንደ ሰማይ ከዋክብት እንደ ምድር አሸዋ ምን እልሃለሁ አለው። ነገ የሚያደርግልን ነው የሚመስለው ሲያወራው። 24 ዓመት ግን እግዚአብሔር የለም። እስራኤልንም ሲናገራቸው እንደዛ ነው። ወተትና ማር ወደምታፈልቀው መልካሚቱ ምድር ምን እላቸዋለሁ አለ፣ አስገባቸዋለሁ። በቃ አንዴ ብር አድርጎ የሚያስገባቸው ነው የሚመስለው። ነገር ግን እዛ 40 ዓመት የማይነገር የህይወት መንገድ አለ። ደግሞ ቃዴስ ይሄዳሉ፣ በርኔ ይመለሳሉ። አንዳንዶቹን ባህሪያቸውን በዛ መንገድ ነው እግዚአብሔር የሰራው። ስለዚህ መጠበቅ፣ እግዚአብሔርን መጠባበቅ በጣም አስፈላጊ ነገር ነው። ማድረግ ያለባችሁ ነገር እግዚአብሔርን ስትጠብቁ ያንን ነገር በመንፈሳችሁ እውነት መሆኑን ለመረዳት መሞከር ነው ያለባችሁ። መጽሐፍ ቅዱሳችን ሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምራችሁ እናንተ አንብቡት። ሲሞን የሚባል አንድ ሰው ነበረ ብሎ ይናገራል አይደል? እሱ ሰው እድሜውን ሙሉ ነው የጠበቀው። በእግዚአብሔር የተቀባውን ሳያይ እንደማይሞት በመንፈሱ ምን ብሎ ነበር ይላል? ተረድቶ ነበረ። በመንፈሱ ገብቶታል። እየጠበቀ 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 ግን ምን ብሏል? አርጅቷል ሰውየው። ስለዚህ መጽሐፍ ቅዱስ ሲናገር የእስራኤልን መጽናናት ይጠባበቅ ነበረ ይላል። ተረድቷል። ያንን የተረዳውን ነገር ምን ይለው ነበር? ይጠባበቀው ነበረ። ይመጣል፣ አየዋለሁ፣ አቅፈዋለሁ፣ ይይዘዋለሁ፣ የእስራኤልን ጉብኝት በዓይኖቼ እመለከታለሁ ብሎ ይጠብቅ ነበረ። እግዚአብሔር ከተናገራችሁ መጠበቅ ያስፈልጋል። ባህሪው ነው ጌታ የመጠበቅ ባህሪ ያለው። ባህሪውን ካወቃችሁ ደግሞ በባህሪው side ነው መሄድ ያለባችሁ። ከባህሪው ውጪ ለማስገደድ ብትሞክሩ አይሆንም። ጌታ ሆይ ቃሌን አልፈጽምም ብለሃል፣ የተናገርከኝን አላረግ ብለሃል፣ ከዚህ ፎቅ ላይ ነው የምወድቅልህ ብትሉት ታች ነው፣ ሌላ ነገር serious ነው የምነግራችሁ። ብዙ ሰው እንደዛ እኮ ነው የሚለው። እግዚአብሔርን ማስገደድ አይቻልም። ባህሪውን አውቆ እግዚአብሔርን ምን ማለት ነው? መጠበቅ ነው። በትዕግስት እግዚአብሔርን የጠበቁትን ምን እንላቸዋለን አለ? ብፁዓን እንላቸዋለን። ኢዮብ እንደታገሰ እግዚአብሔርም እንደፈጸመለት ምን ብላችኋል? አይታችኋል። ኢዮብ የታገሰውን መታገስ ታስተውሉታላችሁ። ኢዮብ ታገሰ ሲባል ዝም ብሎ ቀን ቆጠረበት አይደለም። ያለውን ነገር ሁሉ አጥቶ፣ ጤናውን አጥቶ፣ ቤተሰቡን አጥቶ፣ ሁሉን ነገር አጥቶ ግን ኢዮብ ምን አለ ይለናል? እንደ ታገሰ ሰምታችኋል ይላል። ለዚህ እግዚአብሔር የምንጠብቀው ደግሞም የምንታገሰው አምላክ መሆኑን ማወቅ ያስፈልጋል።